ሰላም ሰላም፣ እንዴት ናችሁ? ዛሬ ሶስተኛ ቪዲዮአችን ነው። ቀደም ባለው ቪዲዮ ስለ programming በአጠቃላይ እና ስለ Python መሰረታዊ የሚባሉትን አንዳንድ ሀሳቦች አውርተን ነበረ። ዛሬ ወደ ሁለተኛው module እናልፋለን። ሁለተኛው module ውስጥ የምናወራው ስለ data type እና variable ኦች ነው። እነዚህን ለማየት ያው የ GitHub repository ላይ ሄዳችሁ ይሄኛውን ፋይል ማግኘት ትችላላችሁ። በዚህኛው ቪዲዮ የምናወራው መሰረታዊ ስለሚባሉ ስለ data type ኦች እናወራለን። እሱን ካወራን በኋላ ስለ variable ኦችም እናወራለን። Variable ኦች እንዴት create አድርጋችሁ መጠቀም እንደምትችሉ እናወራለን። የተለያዩ አይነት variable ኦች አሉ። Constant ኦችን variable ኦች ላይ store ስናደርግ እንዴት አድርገን store እናደርጋለን የሚለውን እንመለከታለን። Naming፣ variable ኦችን name ስታደርጉ standard convention አለ፣ ስምምነት አለ። እሱ እንዴት ምን አይነት ስምምነቶች ናቸው የሚሉት እነሱን አለፍ አለፍ ብለን እንመለከታለን። Basic የሚባሉ variable ኦች ላይ ልትሰሯቸው የምትችሉት ነገሮች አሉ። ምንድን ናቸው እነሱ እንመለከታለን። መጨረሻ ላይ ደግሞ ከአንድ variable ወደ ሌላ variable እንዴት አድርገን መቀየር ይችላለን የሚለውን እንመለከታለን። Python ላይ ብቻ ሳይሆን ሌሎች programming language ኦች ላይም data type የማይቀር ነገር ነው። ሁልጊዜም data type ኦች ምንድን ናቸው የሚለው በአብዛኛው አንድ አይነት ናቸው፣ የተለያዩ አይደሉም። Number ኦች ታገኛላችሁ። ቁጥሮች አንድ data type ኦች ናቸው። ጽሁፍ ወይም string የምትሉት አንድ አይነት data type ነው። Character ኦች እያንዳንዱ እነዚህ የምጽፏቸው character ኦች A B C ያላችሁ የምጽፉት character ራሱ አንድ data type ነው። Boolean የሚባል አሉ። ለምሳሌ ስለ አንድ ነገር ስታወሩ ትክክል ነው ትክክል አይደለም ብላችሁ የምትሉ ከሆነ ሁለት option ብቻ ካለው እሱም አንዱ data type ነው። እነዚህ common የሚባሉ በሁሉም programming language ኦች ላይ የምታዩቸው ነው። በ Python ሶስት አይነት data type ኦች እንመለከታለን። የመጀመሪያው numbers ነው። Numbers የምንላቸው ሁለት አይነት number ኦች ብዙ ጊዜ እንጠቀማለን። የመጀመሪያው integer ኦች ናቸው። ይሄ ለመቁጠሪያ የምንጠቀማቸው አንድ፣ ሁለት፣ ሶስት እያለን በ negative side ሲሆን -1፣ -2 እያለን የምንሄድባቸው real number ኦችን እና negative number ኦችን በአጠቃላይ የሚያጠቃልለው እሱ አንድ data type ነው። ሁለተኛው ደግሞ fraction ኦችን የሚይዝ፣ like decimal በ decimal point ሊገለጹ የሚችሉ ቁጥሮችን የሚይዝልን ነው። እሱም floats የምንለው data type ነው። Experiment እያደረግናቸው እንድንሄድ ትናንትና በ console ላይ ነበረ ፕሮግራም እያደረግን የነበረው ወይም script ጽፈን፣ በዚህኛው ግን እስቲ ሶስተኛውን ላሳያችሁ። እንዳልኳችሁ ይሄን extension የሚለው ቦታ ላይ ትሄዱና Jupyter የሚል search አድርጋችሁ ይሄኛውን ትጭኑታላችሁ ኮምፒውተራችሁ ላይ፣ ማለት VS Code ኣችሁ ላይ ነው የሚጫነው። እሱን ትጭናላችሁ። እሱን ከጫናችሁ በኋላ በቀላሉ interact እያደረጋችሁ የምትሰሩበት አንድ window pop up ይሆንላችኋል። እሱን ለማድረግ example create ላድርግ ለዚህኛው module 2 new file module 2 dot። ትናንትና script ስንጽፍ ምንድን ነበር ያደረግነው? Py ነበር፣ py ነበር extension ኑ። በዚህኛው ግን ipynb ነው የሚሆነው extension ኑ። እሱም ብዬ ከጻፍኩ በኋላ እንደዚህ አይነት window ይመጣላችኋል። ይሄ Jupyter Notebook ይባላል። ምንድነው advantage ኡ? በሴሎች እየከፋፈላችሁ ትሰራላችሁ። Segment segment እያደረጋችሁ የምትጽፉትን ኮድ ማለት ነው። እዚህ ጋር code code እያልኩኝ ብዙ ሴሎች create፣ አንዷ ሴል፣ ሁለት ሴል፣ ሶስት ሴል እያለ ብዙ ሴሎች create ማድረግ እችላለሁ። ለጊዜው አልፈልገውም። Markdown ም አለው፣ ያው በጽሁፍ የምጽፏቸው ነገር ናቸው። ተውት፣ ለጊዜው አያስፈልጋችሁም። ይሄኛው አንዱ ሴል ነው። ሁለቱንም ጎን ለጎን ለማየት እንዲመቸን ይሄኛውን ለሁለት እንክፈለው። ያ እንደዚህ ይሁንልን። እዚህ ጋር የምንሰራው ነገር የሚታየን የመጀመሪያው data type ከ number ኦች integer ነው። Integer ማለት አሁን ለምሳሌ አንድ ቁጥር እንውሰድ፣ four four ብላችሁ ብትጽፉ integer ነው። ምንም ነገር decimal point የለውም። Integer ነው ይሄኛው። በ Python ያውቀዋል። Run ብለው four ብሎ run ያደርግልኛል ማለት ነው። መጀመሪያ ግን እዚህ ጋር የሚያስመርጣችሁ ነገር አለ። ለመጀመሪያ ጊዜ run የምታደርጉት ከሆነ ይሄኛውን run ምልክቱን ስትጫኑ ምን ያሳያችኋል? ወይም control enter ብላችሁ ሴል ውስጥ ትሆኑና control enter ማለት ትችላላችሁ። ወይም ይችኛዋን run ብላችሁ ስትጫኑ ምን ያመጣላችኋል?
የሆነ pop up የሆነች window ነገር ትመጣላችኋለች። ምንድን ነው? Python version ኣችሁን ምረጡ ወይም environmental variable ኣችሁን የ Python ምረጡ ብሎ ያሳያችኋል። እናንተ select አድርጉለት። አንድ ብቻ ሊሆን ስለሚችል most probably እሱን select ታደርጋላችሁ። በዚህኛው ጊዜ ከ number ኦች integer ምንም decimal point ሳታስቀምጡ ቁጥሩን ብቻ ከጻፋችሁ as integer ይቆጠራል ማለት ነው። ግን decimal point ብናስቀምጥስ፣ ለምሳሌ 0.1 ብለን ብንል ይሄኛው integer አይደለም። ምንድን ነው የ data type ኡ? Float ነው የሚሆነው በዚህኛው ጊዜ። ያው ማየት የምችሉባቸው መንገዶች አሉ። Type ብላችሁ እንትኑን ማወቅ ከፈለጋችሁ ከዚህኛው ጋር በያያዝም እንትኑን ማየት ትችላላችሁ። Type ብዬ ይችኛዋን ቁጥር ምንድናት ብዬ ብጠይቀው integer ነው ብሎ ያሳየኛል። ለዚህኛው ደግሞ አሁንም type ብዬ ልጠይቀው። Type ብላችሁ ብትጠይቁት ምን ያሳያችኋል? Float እንደሆነ ያሳያችኋል ማለት ነው። Decimal point የምታደርጉ ከሆነ ሁልጊዜም float ይሆናል። ከዛ ውጭ ግን type ነው፣ ምንድነው፣ float ነው ማለት ነው። ምንድነው፣ integer ነው ማለት ነው። ሁለተኛው data type string ነው። String under single quotation mark ወይ under double quotation mark የምታስቀምጡት ማንኛውም ነገር string ነው ተብሎ የሚታሰበው። አሁን ይችኛዋን በሁለት quotation mark መካከል ባስቀመጣት double quotation mark ከቁጥር ይልቅ ምን ትሆናለች ማለት ነው? String ትሆናለች ማለት ነው። Run ብታደርጉት ይኸው በ single quotation mark ውስጥ ያለ አራትን ይሰጣችኋል። Type ን ብትጠይቁት ምንድን ነው ይሄኛው type? String ብሎ str ብሎ ያሳያችኋል። ሁለተኛው አይነት string ነው። Single line string፣ double line string እነዚህኞቹን ወደ ፊት ለፊት እናያቸዋለን። እንትኑን እንመልከተው፣ ችግር የለውም። እዚህ ጋር this one is string one ብዬ ብጽፍ ይሄኛው error ነው። ሙሉ በአጠቃላይ string ቢሆንም error ነው የሚያወጣልኝ። ለምን error ነው የሚያወጣልኝ? Under single quotation mark ወይም double quotation mark አድርጋችሁ መጠቀም ስላለባችሁ እኔ under double quotation mark ላድርገው። ሳደርገው this one string one ብሎ ያሳየኛል። ግን ብዙ string ኦች መጻፍ ብፈልግና የሆነ ብፈልግስ ምንድን ነው የማደርገው? ለዛም ጊዜ ምንድን ነው የምታደርጉት እንበልና እዚህ ጋር ሌላ ልጨምር። This one is string two and this one is string three። እንደዚህ አድርጌ ብጽፍ ምንድን ነው የሚያሳየኝ? Multiple line ናቸው። እዚህ ጋር እንደምታዩት multiple line ናቸው፣ ግን error አድርጎ ያሳየኛል። Error ነው የሚያወጣው። ይሄኛውን ለማድረግ ምንድን ነው የምታደርጉት? Under triple single quotation mark ወይም under triple double quotation mark ነው የምታደርጉት። አንድ፣ አንድ፣ ሁለት፣ ሶስት፣ በዚህኛውም ሶስት፣ በዚህኛውም ሶስት፣ ምን double quotation mark። ግን አንዳንድም ማድረግ ትችላላችሁ። Single quotation mark ም ማድረግ ትችላላችሁ። በዚህኛውም በኩል፣ በዚህኛውም በኩል single quotation mark ማድረግ ትችላላችሁ። አሁን run ብለው this one is string one, this one is string two, this one is string three እያለ ይቀጥላል ማለት ነው። በተለያዩ በሶስት line ኦች ላይ እየከፈለ ያሳያችኋል። New line መሆኑን ነው እነዚህኞቹ የሚያሳየው። እና ምን ከዚህ የምትረዱት ምንድን ነው ግን? እስቲ type ኡን እንመልከት የዚህኛው። Type ኡን ስትመለከቱት string ነው ማለት ነው። ሁለት አይነት አጻጻፎችን የተመለከትነው። በ single quotation mark ወይም በ double quotation mark መካከል የተቀመጠ ማንኛውም ነገር string ነው። በ triple quotation mark ወይም በ triple ማንኛውም double or single quotation mark የተጻፈው ሁሉም string መሆኑን ተረዳችሁ ማለት ነው። ሌላኛው boolean ናቸው። Boolean ማለት አንዳንድ ጊዜ decision ብቻ የሚያስፈልጋችሁ፣ አዎ አይደለም፣ ነው አይደለም፣ ይሆናል አይሆንም፣ ሁለት አይነት ብቻ decision ካላችሁ እነሱን የምትገልጹበት data type ያስፈልጋል። በማንኛውም programming language ውስጥ በ Python ውስጥም አለ። ምንድን ናቸው እነሱ? Boolean ይባላሉ። Booleans ሁለት ብቻ ነው እንትን ያላቸው፣ አንደኛው እውነት፣ ሁለተኛው ሀሰት ነው። True and false ብቻ ነው የሚኖረው።
አሁን ስጽፉት true ብዬ ብጽፍ ይሄኛው እንደ variable ነው የሚቆጠረው። True ብሎ ያወጣልኛል። Data type የምትጠይቁት የዚህን bool ብሎ ያሳያችኋል። Bool ማለት boolean ነው በ Python። ወይም ይሄኛውን false ብዬ ብቀይረው boolean እንደሆነ ያሳየኛል። ውጤቱም false ይሆናል ማለት ነው። እነዚህ ናቸው ሶስቱ data type ኦች መሰረታዊ የሚባሉት Python ውስጥ ያሉት፣ numbers፣ strings and numbers፣ strings and booleans። ከአንዱ የ data type ወደ ሌላው የ data type መቀየር እንችላለን ወይ የሚለው ነው ሌላው ጥያቄ። አዎ ነው። እንበልና እዚህ ጋር ምን አለን? 10 የሚል አለን። ይሄኛው string ነው። Under double quotation mark ውስጥ ስላለ string ነው። በ double quotation mark ውስጥ ስላለ string ነው። Type ኡን መጀመሪያ እንመልከተው። ምን ሆነ? String ሆነ። ግን ብቻውን without quotation mark ብታደርጉት ምንድን ነው የሚሆነው? Number ነው የሚሆነው። ይሄኛውን integer ነው። Integer ኡን ወደ string መቀየር ብፈልግ ምንድን ነው ማድረግ የምችለው የሚለው ነው። ከ number ወደ string ለመቀየር ቀጥታ የምትጠቀሙት str ብላችሁ የምትፈልጉትን ቁጥር በውስጡ እንደ ማስቀመጥ ማለት ነው። Under bracket ማለት ነው። ይሄኛውን ብታደርጉት 10 ብሎ ያወጣላችኋል። የዚህኛውን type ኡን ብትጠይቁት type ምንድን ነው አድርጎ የሚያሳያችሁ? String ነው። ከ number ወደ string ለመቀየር str ትጠቀማላችሁ። በተቃራኒ ይችኛዋን እስቲ እንትን እናድርጋት፣ 10 obviously integer ነው። እሱም ወደ string እንቀይረው። ይሄኛው በዚህ double quotation ውስጥ ስናደርገው string ይሆናል። ከ string ወደ integer መቀየር የምትፈልጉ ከሆነ ምንድን ነው የምትጠቀሙት? Int የሚል ከፊቱ ተጨምሩና ይህንን bracket ውስጥ ታስገቡታላችሁ። በዚህ ጊዜ ምን ይሆናል? Integer ይሆናል ማለት ነው። አሁን type ኡን ብትጠይቁት እዚች ውስጥ ያለችዋ string ነበረች፣ ወደ integer ቀየርኩት። የዚህኛውን ደግሞ type ኡን ልጠይቀው፣ type ኡን ብትጠይቁት integer ይሆናል። ከ float ም እንደዛው ከ integer ወደ float መቀየር ብፈልግ ይሄኛው እንዳለ ላድርገውና እዚች ጋር dot አድርጌ ዜሮ ባስቀምጥ ምንድን ነበረ? Float ነበር የሚሆነው፣ ወደ integer ይቀየራል። ግን እስቲ ይችኛዋን integer የምትለዋን ላጥፋት። መጀመሪያ float ነበረ፣ ግን ወደ integer ስቀይረው ምን ይሆናል? Integer ይሆናል ማለት ነው። ከ string ወደ integer ቀየራችሁ። እዚህ ጋር ይሄኛው string ነበረ፣ አሁንም ወደ float ቀየራችሁት። እዚህ ጋር string number ነበር፣ ወደ ምን ተቀየረ? ወደ string ቀየራችሁት ማለት ነው። ከአንዱ የ data type ወደ ሌላ የ data type መቀየር ይቻላል። Variable ኦች አሉ። አሁን እዚህ ጋር ስንጽፋቸው የነበሩት በአጠቃላይ data ዎች ናቸው። Data ዎች ናቸው። 0, 1, this one is string one ምናምን እያለ ስንጽፋቸው የነበሩት በአጠቃላይ data ዎች ናቸው። እነዛ data ዎች ደግሞ type አላቸው ብለናል። Type ኣቸውን assign አድርገን እስካሁን ያየን ነበረ። Integer፣ string and number፣ string and boolean ብለን አይተን ነበር። እነዚህን data ዎች የምናስቀምጥበት ቦታ ምንድን ያስፈልገናል? ማለት እነሱን manipulate እያደረግን ወይም እየተጠቀምናቸው የምንሄድ ከሆነ የሆነ ቦታ ላይ ማስቀመጥ አለብን። እነሱን የምናስቀምጥበት በ programming variables ይባላሉ። ምንድነው? Data store ያደርጋሉ። በፈለጋችሁት ጊዜ ያንን variable refer እያደረጋችሁት ወይም ወደኋላ እየተመለከታችሁት manipulate ወይም መጠቀም ትችላላችሁ ውስጡ ማለት ነው። እስካሁን 10 ብቻ ብዬ ነበር ስጽፍ የነበረው። 10 ይሄኛው data ነው። Data type ደግሞ integer ነው።
ይሄኛውን integer value ወይም data ምን ላይ store ላድርገው? Number one በሚባል variable ላይ store ላድርገው። በዚህ ጊዜ ምንም ይታያለች የለም እና ይሄን number one መጠቀም ፈለጉ። Number one ብዬ እዚህ ጋር ብጠራው ምን ያገኘኛል? እዚህ ጋር store ያደረኩበትን data variable ኡ ላይ እዚህ ጋር አገኘዋለሁ ማለት ነው። Variable ኦች data ን store ሊያደርጉልን የሚችሉ አንድ የ programming entity ዎች ናቸው ወይም አካል ናቸው። በፈለግነው ጊዜ refer እናደርጋቸዋለን፣ በፈለግነው ጊዜ manipulate እናደርጋቸዋለን ወይም እንጠቀማቸዋለን ወይም ወደኋላ ተመልሰን እንመለከታቸዋለን ማለት ነው። Variable ን create ለማድረግ ቀላሉ ምንድን ነው? የ variable ስሙን ትሰጣላችሁ። ከዛ equal sign አድርጋችሁ የምትፈልጉትን variable ታደርጋላችሁ። እዚህ ጋር string one hello ብል string one መጣልኝ። String one ብላችሁ ብትመለከቱት value hello ብሎ ያወጣላችኋል። Bool one true፣ የ bool one value ን ብመለከት true ነው። እና variable ኦች data ን store ለማድረግ ይጠቀሙብናል፣ እንጠቀማቸዋለን። Variable ኦችን create ስናደርግ ግን ስንፈጥራቸው ማለት ነው standard international convention አለ። በ Python ውስጥ ይሁን በሌሎች programming language convention አለ። ብዙ ጊዜ variable ኦች descriptive መሆን አለባቸው፣ ግልጽ መሆን አለባቸው ለሚጠቀማቸው ሰው። እናንተ ፕሮግራሙን ጽፋችሁ ትሄዳችሁ በኋላ የሆነ ሰው መጥቶ ቢጠቀመው በቀላሉ ሊረዳቸው የሚችል መሆን አለበት። አሁን እዚህ ጋር number፣ string and bool ብዬ የጻፍኩበት ምክንያት ግልጽ እንዲሆን ነው። ምን አይነት data type store እንደማደርግባቸው ግልጽ እንዲሆንልኝ ነው ለእኔ ማለት ነው። Use lower case letters most of time፣ ብዙ ጊዜ lower case letter ኦችን ተጠቀሙ። Upper case letter ኦች መጠቀም አትችሉ ማለት አይደለም፣ ግን እነሱን upper case letter ኦች መጠቀም የምችሉበት ሌላ ቦታ አለ። አሁን ለምሳሌ እዚህ ጋር number 10 ብዬ number one ብዬ ይህን ባደርገው ይቀበለኛል በ upper case letter፣ ያው value ን store ያደርግልኛል። ግን እንደ ህግ ወይም እንደ ስምምነት ሁልጊዜ በ lower case letter ኦች ተጠቅሟቸው። Upper case letter የምንጠቀምባቸው ቦታዎች አሉ፣ ወደፊት እንመለከታለን። እዚህ variable ኦች ውስጥም ሙሉ upper case የምንጠቀምበት አለ፣ ግን ሌሎች ቦታዎች ላይም የምንጠቀምበት ስላለ ለዛ ሲባል ብዙ ጊዜ variable ኦች በ lower case letter ይጻፋሉ። More descriptive ወይም ገላጭ ለማድረግ ከፈለጋችሁ ደግሞ በሁለት አሁን number አንደኛው number ነው ይሄኛው number underscore አድርጋችሁ one ነው አንደኛው number ብዬ ለመግለጽ more descriptive እንዲሆንልኝ ከፈለኩ underscore እንጠቀማለሁ ማለት ነው። Variables ሁልጊዜም በፊደሎች ነው መጀመር ያለበት፣ በ alphabet በሚባሉት ነው መጀመር ያለበት፣ በቁጥር መጀመር የለበትም። አሁን ለምሳሌ እዚህ ጋር one_number one ብዬ ብል ይኸው እዚሁ ጋር error እያሳየኝ ነው የሚያወጣልኝ። ምንድነው? Error ነው፣ እንትን ማድረግ አልችልም። Syntax error ነው። Invalid decimal literal ነው የሚለኝ። መጀመሪያ አካባቢ ላይ በ number ኦች መጀመር አንችልም variable ኦች ውስጥ። ይሄ international convention ነው። Variable ኦች alphabet ኦችን መያዝ ይችላሉ፣ ወይም letter ኦችን፣ number ኦችን መያዝ ይችላሉ። ከዛ underscore መያዝ ይችላሉ። ከዛ ውጭ ግን ማንኛውም አይነት special character አሁን ለምሳሌ እዚህ ጋር at ባደርግ አይቀበለኝም። በእንትን ቦታ at ባደርግ ይሄኛው ትክክል አይደለም፣ error ነው የሚያሳየኝ። ምንድን ነው የምታደርጉት? Space ነው፣ ምንድን ነው underscore ነው። በ name ኦች መካከል ደግሞ space ማድረግ አትችሉም። አሁን ለምሳሌ number one ብዬ ይሄን ብል እንደ variable ሳይሆን የሚቆጠሩ ሶስት entity ዎች ነው። Number የሚባል አንድ entity አለ፣ one የሚባል ሌላ entity አለ፣ then third entity equal አለ፣ መጨረሻ ላይ number አለ። በሁለቱ በ variable name ኣችሁን descriptive ለማድረግ ሁለት word የምትጠቀሙ ከሆነ በሁለት word ኦች መካከል underscore መሆን አለበት፣ ወይም ሁለቱንም ያለ space መጻፍ አለባችሁ። Variable ኦች case sensitive ናቸው። በ H እና በ capital A አድርጌ የምጽፋቸው በሁለቱ መካከል ያለው በጣም ልዩነት አለው። Number one ብዬ ብጽፍና ቀላል እንዲሆንልን number one ብዬ ልጻፍ። ግን refer ሳደርገው ወይም በኋላ manipulate ለማድረግ refer ሳደርገው num one ብዬ ባደርገው ይሄኛው error ነው የሚያሳየኝ። ምንድነው? ይሄኛው የሚባል የለም ነው የሚለኝ። num_1 የሚባል የለም ነው የሚለኝ። ለምን? እዚህ ጋር capital letter ነበር የመጀመሪያው variable name ኣችን። እዚህ ጋር ግን ስንመጣ small ነው። ስለዚህ case sensitive ነው variable name ኦች በ Python፣ እሱን ትረዳላችሁ። እና ብዙ ጊዜ ሁሉም programming language ኦች ላይ ነው ይሄኛው፣ keyword ኦችን as a variable መጠቀም አትችሉም። አሁን ለምሳሌ true እና false፣ true አንድ boolean value ነው ብለናል። False አንድ boolean value ነው ብለናል። ይሄኛውን እንደ variable አድርጌ ብጠቀመው error ነው የሚያሳየኝ። እዚህ ጋር እንምጣና እንደዚህ አድርጌ እንትን ብለው ሲንታክስ ኤረር ካኖት አሳይን ቱ ትሩ ነው የሚለኝ። True ለምንድን ነው? Keyword ስለሆነ። እዚህ ጋር የምታዩቸው በአጠቃላይ እነዚህ keyword ኦች ናቸው። False፣ None፣ true፣ and፣ as፣ assert፣ async፣ await እያሉ የሚቀጥሉት በአጠቃላይ keyword ኦች ስለሆኑ እነሱን መጠቀም አትችሉም እንደ variable ስም ማለት ነው። ሌላኛው ከ variable ጋር የተያያዘ constants and their usage ነው። Constant ኦች እና የእነሱ እንዴት አድርጋችሁ መጠቀም ትችላላችሁ ነው። እንበልና pi value ን ታውቁታላችሁ፣ constant ነው። በፕሮግራማችሁ ውስጥ overwrite ማድረግ አትፈልጉ እና ሁልጊዜ የምትጠቀሙት ስለሆነ አንድ ቦታ ላይ ትጽፉታላችሁ። ከዛ በኋላ እሱ አይቀየርም። እሱ እንዳይቀየር pi በምንድን ነው? በካፒታል መጻፍ ያለበት። ይሄኛው ስምምነት ነው። 3.14159 ይሄኛው በስምምነት በካፒታል ትጽፉታላችሁ፣ ያን constant እንዳይቀየርባችሁ። በካፒታል ከተጻፈ በኋላ refer ስታደርጉት pi ታገኙታላችሁ። Overwrite ማድረግ አይቻልም ማለት አይደለም፣ ትችላላችሁ። 0.222 ብዬ overwrite ማድረግ እችላለሁ። ግን እንደ ኮንቬንሽን የተስማሙበት ምንድን ነው? በ capital letter የተጻፈው ሁሉም የ variable character ኦች በ capital letter ከተጻፉ መቀየር የለባቸውም ተብሎ ነው የሚታሰበው። Overwrite መደረግ የለባቸውም ተብሎ ይታሰባል። እና maximum user ኣችሁ የምትጠቀሙት፣ አሁን ለምሳሌ አንድ ፕሮግራም እየጻፋችሁ ነው። Maximum ለይህም ፕሮግራም በአንድ ጊዜ መጠቀም የሚችለው user ብዛት 100 ነው ብላችሁ ካላችሁ ከዛ በታች ይቻላል፣ ከዛ በላይ አይቻልም። ስለዚህ maximum value set ለማድረግ ለማስቀመጥ max users ብላችሁ ጻፋችሁ፣ then 100። ይሄኛው እንዲቀየርባችሁ አትፈልጉም። እና የሆነ programmer መጥቶ ፕሮግራማችሁ modify ለማድረግ ቢፈልግ በ capital letter የተጻፉትን ካየ አይነካቸውም ማለት ነው፣ ይተዋቸዋል። መቀየር የለባቸውም ብሎ ስለሚያስብ ኮንቬንሽን ይሄኛው። Basic operations with variables ነው። ቀጣዩ ይሄኛው ነው የምንመለከተው። እሱ ውስጥ እንደ mathematical operation እንደምትሰሯቸው እዚህ ላይ እነሱን ስራዎች መስራት ትችላላችሁ። Variable x እና y ሁለት value ዎች የ maths ለመስራት ያው x እና y አይቀሩም። Y is equal to 5 ሁለቱን እንመልከት። Keyboard ትንሽ ሁለት variable ኦች create አድርገናል። Y እና x ን create አድርገናል። የ y value 5፣ የ x value 10 ተደርጎ create ተደርጓል። ሁለቱን sum ማድረግ ብትፈልጉ ምንድን ነው የምታደርጉት? X plus y ነው የምታደርጉት። Sum ኣቸውን ብትመለከቱት sum የእነሱን ድምር ይሰጣችኋል። Difference ኣቸውን ብትፈልጉ በሁለቱ መካከል difference x difference ኣቸውን ማግኘት ትችላላችሁ።
Multiply ለማድረግም ተመሳሳይ ነው የምትሰሩት። Multiply 50 ማድረግ ትችላላችሁ። ከዛ ቀጥሎ product ማለት ነው multiply። ከዛ quotient ኡን ትፈልጋላችሁ። Quotient ማለት የሁለቱን ስታካፍሉት የምታገኙት ነው። ስትመለከቱት እነዚህን value ዎች ይሰጣችኋል። ይሄ arithmetic operation ኖች ይባላሉ። እስካሁን ያየናቸው summation፣ difference between two numbers፣ product and quotient arithmetic operation ይባላሉ። ከሱ ቀጥሎ ያለው string concatenation ነው። String ኦችን concatenate ለማድረግ እንበልና first name underscore name is equal to አበበ and second name is equal to ከበደ። ሁለት ስሞች አሉ እዚህ ጋር፣ first name አበበ then second name ከበደ። ሁለቱን concatenate ማድረግ የምትፈልጉ ከሆነ መደመር ነው። Full name እንበለው ለጊዜው is equal to first name plus second name። አሁን የ first name ኡን ከ full name ብትመለከቱ አበበ ከበደ ካለምንም space create አድርጎታል። እንትኖች እንዴት ነው create የምናደርገው ብለን ነበረ። በ single ወይም በ double quotation mark ነው። ስለዚህ መደመር ስለሆነ መደመር እዚህ ጋር መካከል ላይ እንጨምርና single quotation mark create እናድርግ። ይሄን አድርገን ብናደርግበት በሁለቱ መካከል space ይጨምርላል ማለት ነው። አበበ ከበደ concatenate ስታደርጉ ሁለት number ኦች እንደዛ ያደርጋል። ሌላ እዚህ ጋር funny ነገር ላሳያችሁ እንበልና full name times 3 ብታደርጉት ምን የሚያወጣላችሁ ይመስላችኋል? ይሄኛው የሚያደርገው ምንድነው? አበበ ከበደን ሶስት ጊዜ ደግሞ ደግሞ ይጽፍላችኋል ማለት ነው። አበበ ከበደ ያው ሶስተኛ space ስለሌለው ነው። እዚች ጋር አሁንም እናድርግና ይሄኛውን ብናደርግ አበበ ከበደ፣ አበበ ከበደ፣ አበበ ከበደ እያለ ሶስት ጊዜ ቀጥሎ ይጽፍላችኋል። ይሄኛው basic የሚባሉት የ string concatenation ይባላል። ወደፊት string manipulation ላይ ስንገባ ለየብቻቸው የራሳቸው ስላለ እሱን እንመለከተዋለን። ይሄኛው ግን ያው ለ refresher አይነት ነገር ነው። መጨረሻ ላይ ያለው boolean operation ናቸው። Boolean ላይ እንደምታውቁት conditional ላይ ስንገባ ስለ boolean በተለየ ሁኔታ እንመለከተዋለን። እዚህ ላይ ግን ሁለት ቀላል example ኦች እንመልከት። Sunny is equal to true፣ is rainy is equal to false እንበልና ሁለቱን እንመልከታቸው። Logical ስላልገባን ትንሽ እንትን ይላችሁ ይችላል። Is sunny and not is rainy የሚል እዚህ ጋር ብንጽፍ ይሄኛው string አይደለም። Is sunny አንድ variable ነው እዚህ ጋር ያለው። And የሚባል በ logical operator ሁለት true value ዎችን connect ስታደርጉ true ይሰጣችኋል። ከዛ ውጭ የሆነ false ይሰጣችኋል ብላችሁ የምታስቡት ነው። ስንደርስበት እናየዋለን። Not አሁንም logic ላይ ነው። Not rainy ካለ ይሄኛው rainy አይደለም ማለት ነው አይደለ? የዚህኛው value ምን ነበር? False ነበር። Not ከሆነ true ይሆናል። ሁለቱ true true ሲሆን የሚሰጠን value true ይሆናል። ይሄኛው logical operation ላይ ስንገባ ወይም logical operator ኦች ላይ ስንገባ የምንመለከተው ይሆናል። በአጠቃላይ ዛሬ ስለ data type እና variable ያለው ነገር ይህን ይመስላል።
ፋይሉን GitHub ላይ ታገኙታላችሁ። በራሳችሁ practice አድርጉ። ሌሎች example ኦችንም በራሳችሁ ስትለማመዱት ያው በየቀኑ practice ማድረግ ነው የተሻለ perfect የሚያደርጋችሁ እና እንደዛ አድርጉ። ለዛሬ ይበቃናል። ያው ያገለግለዋል ብላችሁ የምታስቡት ካለ especially ለ teenager ኦች forward አድርጉት። Like፣ subscribe ማድረጋችሁ እንዳትረሱ። አስተያየትና ጥያቄያችሁን አስተያየት መስጫ ላይ ጻፉ። ለዛሬ ይበቃናል። Bye bye።